لا تجعل لنا
አዘውትረን ቁርአንን የቀራን እንደሆነ ነፍሶች ይጠራሉ። ምክንያቱም ቁርአን በመልካም ነገር ያዛል፣ ከመጥፎ ነገር ይከለክላል፣ የተቅሲር ጃንቦችን ይነግረናል፣ የሸይጣን መግቢያዎችን ይነግረናል፣ ሸይጣንን በምን ማሸነፍ እንደምንችልም ይጠቁመናል። ሌላ ዕላጅ ሁሉ ላይ ያስፈልግ ይችላል። በተለይ በተለይ የቁርአንን ማዕና የሚያውቅ ሰው ሲሆን ቁርአንን ባለው ኃይል ማዕናውን እንኳ የማያውቀው ሰው መቅራቱ ብቻ ቀልብ ላይ ትልቅ ታሲር አለው። ጠንካራ የሚባሉ ከመላኢካ ቀጥሎ በቁዋ በሁለተኛ ደረጃ ጂኖች ናቸው። ከመሆኑም ጋር ቁርአንን ሰምተው يهدي للرشد فآمنا به ولن نشرك بربنا أحدا ብለው ጂንንም ያክል ኸልቅ ቀልቡን ማርጠብና ማለስለስ ችሏል። ቁርአን ጀማድ የሆነው ጋራ ላይ ድንጋይ ላይ ቢወርድ لرأيته ماذا خاشعا متصدعا من خشية الله። إذن የእኛን የቀልብ መድረቅ፣ የአኽላቅ መበላሸት፣ የገፍላ መብዛት ቁርአን ማያስወግድበት አንድም ምክንያት የለም። ችግሩ ምኑ ጋ ነው? ስንቀራ ለምን እንደምንቀራ አናውቅም።
فإنك تقضي
ቁርአንን ሂዳያ ፈልጎ የቀራው ሰው ፊት ለፊቱ ያሉ ጨለማዎች በሙሉ ይገለጡለታል። ልቡ ላይ ያሉ ሽፋኖች በሙሉ ይወገዱለታል ተብሎ ስንቀራ እንዲሁ ልምድ ሆኖ ብቻ ልንቀራ አይገባም። አጅሩን ፍለጋ ብቻም ልንቀራ አይገባም። የልቤ መድኃኒት ነው፣ ፈውስ አገኝበት ዘንድ ሊባል ይገባናል። ዘንድ ቁርአን ስንቀራ ፈዲላ ብቻ ሳይሆን አጅር ብቻ ማግኘት ሳይሆን ወንጀሎች ይራገፋሉ። لأن الله قال إن الحسنات يذهبن السيئات። ሐሰናት መብዛቱ ወንጀሉን ያደክመዋል። ሐታ እንዲህ ያደረገ እንዲህ አለው፣ ይህን ያደረገ ሰው በዚህ መልኩ ወንጀል ይራገፋል የሚሉ ሐዲቶችን ሸርሕ ሲያደርጉ እንደነ ኢማሙ ነወዊ ረሒመሁላህ ተዓላ ወንጀል ካለበት ወንጀሉን ይሰርዛሉ።
ليس من يقطع طرقا بطلا إنما من يتقي
الحديث الثاني: الحرف الواحد من كتاب الله بعشر حسنات.
ሁለተኛው ሐዲስ ቁርአንን በጥቅሉ መቅራት ያለውን ፈዲላ ካወቅም በኋላ ቁርአን ውስጥ ካሉ ጁመሎች፣ አጅዛዎች፣ ስወሮች ውስጥ የገረለትን ያክል ለምን የተወሰኑ ቃላቶችን አይሆንም መቅራትም ልዩ አጅር አለውና እነዚህ አጅሮችን የሚገልጽ ሐዲስ ነው። ሐዲሱን ያስተላለፉት ታላቁ ሶሓቢ ዓብዱላህ ብን መስዑድ ሲሆኑ የቁርአን ጉዳይ ሲነሳ ከሕፍዝ አንጻርም ይሁን ከጀማል ሰውት አንጻርም ይሁን ከተፍሲር አንጻርም ይሁን ብዙ ጊዜ ስማቸው የሚነሳ ታላቅ ሶሓቢ ናቸው። ከኔ የበለጠ በቁርአን ዙሪያ እውቀት ያለው ሰው ቢኖርና በግመል ተኬዶ የሚደረስ ሰው ቢሆን ሄጄ እማር ነበር። እያንዳንዱ የቁርአን ሱራዎች መቼ እንደወረዱ ለምን እንደወረዱ ጠንቅቄ አውቃለሁ ብሎ የተናገረ ነው። ማንም የተቃወመው ሰው የለም። የተለያዩ መዋዒዞችም አሉት። ዓብዱላህ ብኑ መስዑድ ረዲየላሁ ዐንሁ አርዳ አህለል ቁርአን ሰዎች ሲስቁ በማልቀስ፣ ሰዎች ሲተኙ ቆሞ በመስገድ፣ ሰዎች ሲበሉ በመጾም ሊታወቅ ይገባል ይላል። ኢላ ገይሪ ዛሊክ ነቢያችን ዓለይሂ ሰላቱ ወሰላም ቁርአንን ከአራት ሰዎች ተማሩ ብለው ሲመክሩ ስማቸውን ከጠቀሷቸው ሰዎች መሃል አንዱ ነው። ዑመርና ሌሎችም ሰሓቦች የመሰከሩለት ሰው ነው። إن هناك رجلا يقول في كتاب الله ما لم نسمع። እዚህ ጋ የሆነ ሰው አለ ቁርአንን በተመለከተ እስከ ዛሬ ሰምተነው ማናቀውን ንግግር የሚናገር ማነው እሱ ብለው ዑመር ጠንከር ብለው ሲናገሩ ኢብኑ መስዑድ ተው የፈለገውን ይበል በቁርአን ከሁላችን የሚበልጥ ሰው ነው ብሏል ረዲየላሁ ዐንሁ ወአርዳ። مما رواه في القرآن وفضله فضل تلاوته قال قال رسول الله صلى الله عليه وسلم ነቢዩ ብለዋል፣ من قرأ حرفا من كتاب الله ከአላህ ተባረከ ወተዓላ ኪታብ ከቁርአን አንድን ሐርፍ አንድን ፊደል የቀራ ሰው فله به حسنة፣ በዚህ በአንዱ ፊደል አንድ ሐሰና አለው፣ አንድ የመልካም ሥራ ደረጃ አለው። والحسنة አንዲቱ ሐሰና ደግሞ بعشر أمثالها በ10 ትባዛለች።
لا أقول ألف لام ميم حرف፣ እኔ አሊፍ ላም ሚም የሚለው እንደ አንድ ሐርፍ ነው አልልም፣ ولكن ነገር ግን ألف حرف ولام حرف وميم حرف፣ አሊፍ ለብቻው ሐርፍ ነው፣ ላም ለብቻው ሐርፍ ነው፣ ሚም ለብቻው ሐርፍ ነው። ሐዲቱን ኢማም ትርሚዚና ዳሪሚ የዘገቡት ሲሆን ደረጃው ሶሒሕ ነው። በዚህ ሐዲትም ቁርአንን ማንበብ በፊደላት ደረጃ እንኳ ለምን አይሆንም ትልቅ ፈዲላ እንዳለው ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። እንደዚሁ ደግሞ ከሌሎች ለየት ባለ መልኩ የቁርአንን ንባብ አጅር አላህ ተባረከ ወተዓላ ሙዳዓፍ እንደሚያደርገው እንደሚያባዛው ነግሮናል። ኢነል ሐሰናቲ ዩዝሂብነ ሰይአት ተብሏል። ቁርአንን በመቅራታችን ፈዲላን ብቻ ሳይሆን የምናገኘው ሰዎች እንደመሆናችን መጠን የተለያዩ ማዕስያዎች ላይ መውደቅ ሊኖር ይችላል። እነማ ፈርቅ ያለው አውቆ በዓምድ ኸጣ ላይ መውደቅ አለ። ወንጀል ላይ ከወደቁ በኋላ ኢስራር አለ እንጂ ማንኛውም ሰው ስህተት ላይ ሊወድቅ ይችላል። የጀነት ሰዎችን አላህ ምንነታቸውን ሲነግረን ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩላህ ነው ያለው። ቁርአንን አዘውትሮ መቅራት በእያንዳንዱ ፊደል ልክ አጅር ያስገኛል። አጅርን ብቻ ማግኘት ሳይሆን ወንጀልንም ጭምር ያሰርዛል። በዚህም ነፍስን ለማጥራት ከሚረዱ ነገሮች መሃል አንዱ ቁርአንን አዘውትሮ መቅራት ነው። ቁርአንን አዘውትሮ ያስተነተኑ ማንበብ ነው። ተዝኪየተ ንፉስ ላይ ትኩረት የሚያደርጉ ዑለሞች እንደነ ኢብኑል ቀይም፣ ኢብኑ ረጀብ ሌሎችም እንደሚናገሩት ቁርአንን አዘውትሮ ከማንበብ የተሻለ ልብን የሚያክም መድኃኒት የለም። ገፍላ ያለበት ሰው፣ የቀስወቱል ቀልብ በሽታ ያለበት ሰው፣ የእስቲቃማ ችግር ያለበት ሰው የውምየን ዊርድ ኖሮት ራሱን የቻለ ምንም ቢመጣ ምንም አይነት ችግር ቢገጥመው ሳይቀራው የዕለቱ ፀሐይ የማትጠልቅበት ውርድ ኖሮት ቁርአንን የሚቀራ ሰው አንደኛ በፕሮግራሙ ሙስተቂም መሆን ይችላል። በፕሮግራም ህይወቱን መምራት ይችላል። በሁለተኛ ደረጃ ቁጥሩን አላህ እንጂ የማያውቀውን ሐሰናት በየቀኑ ማግኘት ይችላል። በሶስተኛ ደረጃ ጡማእኒና ራሓን አላህ ይሰጠዋል። በል ውርድህን ጠዋት የቀራህበት ቀንና ያልቀራህበት ቀን እኩል አይደለም። ባዕደል ፈጅር ውርድ ተቀርቶ ቀኑ ሲጀመርና በዕለቱ መቀራት ያለበት ውርድ ሲቀር ቀኑ ሁሉ እኩል አይደለም። ጭራሹኑ ቁርአን የማይቀራ ሰው ልቡ እንደ ወና ቤት ነው ተብሏል። አዘውትረን ቁርአንን የቀራን እንደሆነ ነፍሶች ይጠራሉ። ምክንያቱም ቁርአን በመልካም ነገር ያዛል፣ ከመጥፎ ነገር ይከለክላል፣ የተቅሲር ጃንቦችን ይነግረናል፣ የሸይጣን መግቢያዎችን ይነግረናል፣ ሸይጣንን በምን ማሸነፍ እንደምንችልም ይጠቁመናል። ሌላ ዕላጅ ሁሉ ላይ ያስፈልግ ይችላል። በተለይ በተለይ የቁርአንን ማዕና የሚያውቅ ሰው ሲሆን፣ ተፍሲሩን የሚረዳ ሰው ሲሆን፣ ይሄ ለሁሉ ላይገራ ይችላል። ቁርአን ባለው ኃይል ማዕናውን እንኳ የማያውቀው ሰው መቅራቱ ብቻ ቀልብ ላይ ትልቅ ታሲር አለው። ጠንካራ የሚባሉ ከመላኢካ ቀጥሎ በቁዋ በሁለተኛ ደረጃ ጂኖች ናቸው። ከመሆኑም ጋር ቁርአንን ሰምተው يهدي إلى الرشد فآمنا به ولن نشرك بربنا أحدا ጂንንም ያክል ኸልቅ ቀልቡን ማርጠብና ማለስለስ ችሏል ቁርአን። ጀማድ የሆነው ጋራ ላይ ድንጋይ ላይ ቢወርድ لرأيته ماذا خاشعا متصدعا من خشية الله። إذن የእኛን የቀልብ መድረቅ፣ የአኽላቅ መበላሸት፣ የገፍላ መብዛት ቁርአን ማያስወግድበት አንድም ምክንያት የለም። ችግሩ ምኑ ጋ ነው? ስንቀራ ለምን እንደምንቀራ አናውቅም። ቁርአንን ሂዳያ ፈልጎ የቀራው ሰው ፊት ለፊቱ ያሉ ጨለማዎች በሙሉ ይገለጡለታል። ልቡ ላይ ያሉ ሽፋኖች በሙሉ ይወገዱለታል ተብሎ ስንቀራ እንዲሁ ልምድ ሆኖ ብቻ ልንቀራ አይገባም። አጅሩን ፍለጋ ብቻም ልንቀራ አይገባም። የልቤ መድኃኒት ነው ፈውስ አገኝበት ዘንድ ሊባል ይገባናል። ዘንድ ቁርአን ስንቀራ ፈዲላ ብቻ ሳይሆን አጅር ብቻ ማግኘት ሳይሆን ወንጀሎችም ይራገፋሉ። لأن الله قال إن الحسنات يذهبن السيئات። ሐሰናት መብዛቱ ወንጀሉን ያደክመዋል። ሐታ እንዲህ ያደረገ እንዲህ አለው፣ ይህን ያደረገ ሰው በዚህ መልኩ ወንጀል ይራገፋል የሚሉ ሐዲቶችን ሸርሕ ሲያደርጉ እንደነ ኢማሙ ነወዊ ረሒመሁላህ ተዓላ ወንጀል ካለበት ወንጀሉን ይሰርዛሉ። مثلا من حج ولم يفسق ولم يرفث رجع كيوم ولدته أمه، من فعل كذا من قال كذا وكذا فله كذا وكذا حطت عنه خطاياه ولو كانت مثل زبد البحر የሚሉ ሐዲቶችን ወንጀሉን ይጠርጋሉ፣ ሐሰናቶች ናቸው። ምንም አይነት ደግሞ ወንጀል ከሌለበት አላህ ተባረከ ወተዓላ ከፊትም ከኋላም ከታችም ከላይም የጠበቀው ሰው ከሆነ ደረጃውን ከፍ ያደርጋሉ። ኢዘን ሐሰናቶች ቀልብ ላይ ያሉ እድፎችን ጠርገው የሚያስወግዱ አላህ ተባረከ ወተዓላ ለሰው ልጆች የሰጣቸው ኒዕማዎች ናቸው። እንደዚሁ ደግሞ ከአላህ ጋር ተባረከ ወተዓላ ያለ ቲጃራ ሁሌም ትርፋማ እንደሆነ ከዚህ ከነቢያዊ አነጋገር እንረዳለን። አንዲትን ሐርፍ አንብቦ 10 ሐሰናትን አላህ ተባረከ ወተዓላ ይሰጣል። ይሄን ፈዲላ፣ ይሄን ትሩፋት፣ ይሄን ንግድ የሚያሳልፍ ከሱ የባሰ ሞኝ የለም። 10 ደቂቃ ቁጭ ብሎ አንድ ጁዝ በተለይ ሙትቅን ከሆነ ሓፊዝ ከሆነ አንድ ጁዝ በ10 ደቂቃ በ20 ደቂቃ መቅራት እየቻሉ ለቁርአን በቀን ውስጥ አንድ ሰዓት ለመስጠት 30 ደቂቃ ለመስጠትና እነዚህ አይነት ሐሰናቶችን ለማግኘት ትልቅ የሆነ መሸወድ ነው፣ መታለል ነው። ቁርአንን በቀራን ቁጥር የምናገኛቸው ፈዳኢሎችና አጅሮችን በማሰብ ቁርአን በቀን ሶስቴ ምግብ እንደምንበላው ከዛ በላይ ቁርአን ያስፈልገኛል ብለን ባገኘነው ፍርሳ ሁሉ ልናነበው ይገባናል። ከዚህ ሐዲስ ጋር ተያይዘው ያሉ መሳይሎችን በምናይበት ጊዜ ሐርፍ የሚለው ምንድን ነው የተፈለገበት? የፊደሉ ስም ብቻ ነው ወይስ ፊደሉ ሲመነዘር ያሉ ፊደሎችም ጭምር ነው? አሊፍ ስንል ውስጡ ላይ ሶስት ፊደሎች አሉ። አሊፍ የሚለውን ሐርፍ ስንገልጸው ማለት ነው፣ ስንመነዝረው ሶስት ፊደሎች አሉ። ሚም ስንል እንደዚሁ ሶስት ፊደሎች አሉ። ሚም ሁለት ሚም አንድ ያ ማለት ነው። በሐዲሱ የተፈለገው ሶስቱም አንድ ላይ ነው ወይስ የፊደሉ ስም ብቻ ነው የሚለውን በተመለከተ ዑለሞች ሁለት አይነት አስተያየት አላቸው። ራጅሑና የተሻለው ፊደሉ ሲመነዘር ያለው ነው። ተመንዝሮ ሚም ስንል ውስጡ ላይ ባሉ ፊደሎች ልክ አጅር እናገኛለን። በፊደሉ በስሙ ብቻ ነው ካለን አንድ ሐሰና ነው ሊሆን የሚችለው። ላኪን ፊደሉ ሲመነዘር ያሉ ነገሮችንም በሙሉ ይዞ ነው ካለን እዛ ውስጥ ያሉ ሶስት ሊደርሱ የሚችሉ፣ አራት ሊደርሱ የሚችሉ፣ ሁለት ሊደርሱ የሚችሉትንም ጭምር ያካትታል። ሐሰናው ብዙ ይሆናል ማለት ነው። هكذا የአላህን ተባረከ ወተዓላ ከረም የረሕመቱን ሰፊነት ከዚህ ሐዲስ እንረዳለን። በብራቸው ሰደቃ ሰጥተው ሐጅ አድርገው የተቸገሩ ሰዎችን ረድተው ኸይር ሥራ ሰርተው የሚያገኙትን አጅር እንዲህ አይነት ስራዎችን የመስራት እድልና አቅም የሌላቸው ሰዎች ቁርአን በመቅራት ማግኘት ይችላሉ። ዛሊከ ፈድሉላህ ዩእቲሂ መን የሻ፣ ይህ የአላህ ፈድል ነው። ብዙ ኸይር ስራዎችን በገንዘባቸው መስራት እየፈለጉ ማይችሉ ሰዎች አሉ፣ አቅም አጥሯቸው። እነሆ በዲል አለ። ከእናንተ ውስጥ ማን ነው ሊወልዱ የደረሱ ግመሎችን ሳይዘርፍ ከሰው ጋር ሳይጣላ ዝምድና ሳይቆርጥ ከመዲና ቅርብ ወደሆነ ቦታ ሄዶ ማምጣትና የራሱ ማድረግ ማይመኝ ማን አለ ወይም የሚፈልግ ማን ነው ብለው አህለ ሱፋን ጠይቀዋል ነቢ ሰለላሁ ዐለይሂ ወሰለም። አህለ ሱፋ ብለው ማለት ከተለያየ ቦታ ተሰብስበው መጥተው ነቢዩ ጋር ዐለይሂ ሰላቱ ወሰላም እየተማሩ ነቢዩ የበሉትን የሚበሉ ከእሳቸው ጋር የሚኖሩ ማለት ምንም ጠዋሪ መግቢያ የሌላቸው ማለት እስከ ቅርብ ጊዜ ድረስ ወይም አሁንም ድረስ እንዳለው የደረሳነት ሐያት ማለት ነው። ነቢዩ የሆነ ነገር ካገኙ ኑ ብለው ይጠሯቸዋል፣ ያካፍሏቸዋል። ሳይበሉ የሚቆዩበት ቀንም ይኖራል። እንዲህ አይነት ሰዎች ነቢ ሰለላሁ ዐለይሂ ወሰለም ሄደው ሓላቸውን ተመልክቱ። እንዲህ አይነት ሓል ላይ ሆኖ ማይፈልግ የለም። ከእናንተ ውስጥ ማን ነው ቅርብ ቦታ ሄዶ ግመሎችን ማምጣት የራሱ ማድረግ የሚፈልገው ብለው ጠይቀዋቸው ሁላችንም እንፈልጋለን ብለዋቸው። ይህን የነቢያችን ሰላቱ ወሰላም አንዲትን የቁርአን አያ መስጂድ ላይ ቁጭ ብለህ መቅራትህ በዚህ መልኩ አንድ ግመል ከማግኘት ይሻላል፣ ሁለት መቅራትህ በዚህ መልኩ ሁለት ግመል ከማግኘት ይሻላል ብለው። ነስአሉላህ ሚን ፈድሊህ።